ጎል ሰከበ።
እግዚአብሔር የሚሻው ሁሉን ለኛው ድነት ብቻ ብሎ ነው። ስለዚህ ሰው ሊቀበል ይሰጣል፣ እግዚአብሔር ግን ዝም ብሎ ይሰጣል። እንደው ባይቀበል እንኳን ሰው ምስጋና ይቀበላል፣ አይቀበልም? እንደው ለነዳያን 10 ብር ሰጣችሁ፣ አሁን ይሄ ምን ይሁን ብለህ ነው የምትሰጠኝ ይላችኋል። አንድ ዳቦ እንኳን ይገዛል ይላችኋል አይደል? ነዳያን የሚኮነኑት ባለማመስገን ነው ይላል መጽሐፍ። ግን እናንተ ይሄ እኮ ይኸውላችሁ ስለሚሳደብ ይኮንናል ደግሞ እንዳትሉ፣ በጣም ያ ይጸድቅ እንደሆነ ደግሞ አታውቅም። እና ለዚህ ነው እኮ ተሰርቆ የመጣ ገንዘብ ምዕመናን እንዲያው ካጭበረበሩት ገንዘብ ቤተክርስቲያን ቢያመጡ ምን ይደረግ ሲባል እሳት ይግባ እንጂ ቤተክርስቲያን አይግባ። አይ እሳትማ መግባት ነውር ነው። እንግዳ ምን ይሁን ቢባል እሳት የተባለ ይላሉ ሊቃውንቱ፣ እሳት በልቶ እንደማያመሰግነው ለማያመሰግን ነዳይ ስጡት ማለት ነው ብለው ይተረጉሙታል። ስለዚህ ለነዳያን እንኳን ብንሰጥ አንተ ይሄ ምን ሊሆን ነው የሰጠኝ ሲለን እናደድና እንዲሁ ባይሆን አያመሰግንም እንዲሁ ምን አይነቱ ነው ብለን ደግሞ እናደዳለን። ለስጦታችን መልስ እንፈልጋለን። ወይ የምስጋና ወይ ገንዘብ ከሰጠን የገንዘብ ወይ መልኩ ተለውጦ፣ ክብር ከሰጠን የክብር፣ ቃል ከሰጠን የቃል፣ የሰጠነውን መልሰን ማጨድ እንፈልጋለን። ያም ባይሆን ቢያንስ በቃ መደነቅ እንፈልጋለን። እንዲያው ባንደነቅ እንኳን የሰጠነው ሰውዬ የተሰማውን ስሜት እንኳን ማወቅ እንዴት ነው ፊልም ያደረገው ይላል አይደል? ከተማ ሰው የሰጠሁትን ነገር እንዴት ነው ደስ ብሎታል በጣም ይሄን መልእክት ለገሌ ሰጠልኝ አይደል? ይልክና ስትሰጠው ምን አለ ይላል። ምንም ምንም አላለም ምንም እና ብሎ ይናደዳል በውስጡ ማለት ነው። እንዴት ሳያመሰግን ቀረ ብሎ ቅር ይለዋል ማለት ነው። እግዚአብሔር ግን የሚሰጠው ከኛ ምንድን ነው የምትሉት እናንተ? Feedback ነው የምትሉት? መልስ አይፈልግም እግዚአብሔር። የምንመልሰው እኛ እንድንጠቀም ነው እንጂ እሱ ከኛ ምስጋናውን ፈልጎት አይደለም። ይህን በደንብ እንድናውቅ ነው እኮ የምንጸልየው ራሱ እኮ ለመቀበል ፈልገን ነው እንጂ እግዚአብሔር ሆይ ሰላም ስላላሳደርከኝ ተመስገን ስላለው እንዴት ውለታዬን ይከዳሉ ብሎ እግዚአብሔር እንዳይበሽቀው ለማድረግ አይደለም። ወይም እግዚአብሔር የሚናደድ የሚበሳጭ ጠባይ የለውም። እግዚአብሔር ህዱእ ነው፣ ፍጹም ሰላም ነው። ባህሪው ራሱ ሰላም ነው። ይህንን ነገር በቃል ማስረዳት እጅግ በጣም ጭንቅ ነው። የእግዚአብሔር ባህሪው ሰላም ነው። እኛ ሰላማውያን ነን፣ ሰላም ግን አይደለንም። ልብ ብላችሁ ስሙ። ሰላማውያን እንሆናለን። ሰላም ስናገኝ ሰላም ይሰማናል። ሰላም ስናጣ እንታወቃለን። እግዚአብሔር ግን ባህሪው ራሱ ሰላም ነው ማለት ምንም ነገር አያውከውም ማለት ነው። መሰደብም አያውከውም። ምን ማለትም የሚረብሸው ነገር የለም። የሚረበሽ ባህሪ፣ የሚቆጣ ባህሪ፣ የሚበሳጭ ባህሪ፣ የሚያዝን ባህሪ፣ የሚጸጸት ባህሪ ለእግዚአብሔር የለውም። እግዚአብሔር ጠባዩ ባህሪው ሰላም ነው። ስለዚህ ሲሰጥ ዝም ብሎ ይሰጣል። ዓለም እንደሚሰጠው አይደለም። ደግሞ ዓለም ደግሞ ሲሰጥ ምን ያደርጋል? ከአንዱ ነስቶ ወደ አንዱ ይሰጣል። አሁን አንድ ሰው አራት ወይም አምስት ሚስቶችን አግብቶ ሁላቸውንም መውደድ ይችላል? እኩል ይችላል አይችልም? በሉ ንገሩኝ እንጂ እንዴት አድርጎ ይችላል? ወይ አንዷ ጥሩ አድርጋ ምግብ ስትሰራ ልብህን ትወስደዋለች። ያቺ ደግሞ በቀይነቷ ትወስዳለች። ያቺ ደግሞ በአጭርነቷ፣ ያቺ በረጅምነቷ ስትልም ተመንጥረህ ማለት ነው። ለሁሉም እኩል ልብ ሊኖር አይችልም። ለአንዱ ከአንዱ ከሞላን አንዱ ጋር እንጎላለን፣ የግድ ነው። ምን ፍጡር ስለሆነ ማለት ከአንዱ ካላጎደል አንዱ ላይ መሙላት አንችልም። እኛ ጎደሎ ነን። ለዚህ እኮ ነው አያችሁ እግዚአብሔር እንዴት ያለ ጠቢብ እንደሆነ። አንድ ወንድ ስንት ሴት ነው ማግባት የሚችለው? በሉ ንገሩኝ። አንድ። አንድ ወንድ አንድ ሴት ነው ማግባት የሚችለው። ለምን ሲባል ልቡን አካሉን ለመቶም ሊሰጥ ይችላል።
ነውረኛ ከሆነ ለ100 ሴትም ሊሰጥ ይችላል። ልቡን ሊሰጥ የሚችለው ግን ለስንት ሊሆን ይችላል? ለአንድ ነው። ለሁሉም አይሆንም። እግዚአብሔር ግን አንዱ ለአንዱ የሰጠውን ሳያጎድል ለሁሉ መስጠት ይችላል። ሳያዳላ ለሁሉ ይሰጣል። ስለዚህ ከአንዱ ሳይነሳ ከአንዱ ይሰጣል። ይኸውማ ዝም ብላችሁ ስሙ። አሁን እኛ ቅዱስ ያሬድ የለፋውን ልፋት አልለፋንም። ለፍተናል ወይ? ምንም አማራችሁ እንዴ? ለፍታችኋል? ዝም አላችሁሳ? የቅዱስ ያሬድን ያህል ተጋድሎ ተጋድላችሁ አይደለም? አልተገደለችሁም። ግን የቅዱስ ያሬድን ወርሃዊ በዓል ስናከብር የቅዱስ ያሬድን ዋጋ ራሱን ይሰጠናል። ቅዱስ ያሬድ እንዴ እኔ እኮ ስንት ዓመት ለፍቼ ነው ይላል አይልም። ምክንያቱም ደግሞ ከሱ ሳይጎል ነው የሚሰጠን። የቅዱስ ያሬድ እንዲሁ እኮ ክርስትና እኮ እንዴት ያለ እኮ ግሩም ሃይማኖት ነው። ማምላክ ሳይጎድል አቡነ ገብረ መንፈስ ቅዱስ 562 ዓመት ለፍተው ቃል ኪዳናቸውን ስላከበርክ፣ በምግባር ስለመሰልክ፣ ሃይማኖታቸውን ስለተከተልክ በ20 ዓመት ብትሞት የእሳቸውን ዋጋ ታገኛለህ። እንዲህ 562 ዓመት ለፍተው እኛን fair አይደለም የሚባል ነገር የለም። ክርስትና ፊተኛውን ከኋለኛው ጋር በእግዚአብሔር ምሕረት ማስተካከል ነው። ይህ የእግዚአብሔር ቸርነት ነው። ኋላ የመጣውን ማለዳ ጀምሮ ከመጣው ጋር እኩል የምታስተካክል የእግዚአብሔር ምሕረት ይሄ ነው። ዓለም እንደሚሰጠው ያለ አይደለም ብሎ የተናገረው ከቃሉ ጋር ናቸው። እግዚአብሔር ከሁላችን ጋር ይሁን። አሁን ሰው የሚመስለው እንደዚያ ነው። እግዚአብሔር እንደ ሰው የሚቀና አይደለም። አሁን እግዚአብሔር ብርሃን ነው። እውነት ሐሰት? ድንግል ማርያም ብርሃን ናት። እውነት ሐሰት? አሁን ሌላው ምን ይላል ይችላል? ይሄ ሊሆን አይችልም፣ ሊሆን አይችልም፣ ብርሃን እግዚአብሔር ብቻ ነው ይላል። እግዚአብሔር እኮ እንኳን ለፍጡር ሲሰጥ የራሱ ሊጎልበት ወይም የእሱ ሊቀማ ለፍጡር የሰጠውን ለሌላኛው ሲሰጥ ከአንዱ ሳይነሳ ነው። ድንግል ማርያምን ብሪት ብርሃን ናት ስላልናት የእግዚአብሔርን ብርሃን የምትቀማውም የምትስተካከለውም አይደለችም። የእሷ የስጦታ ነው፣ የእሱ የጠባይ የባህሪው ነው። የእሱ ምኑ ነው፣ የእሷ ደግሞ እንደ መጠኗ ነው የተሰጠ ነው። ሕጸጽ የለባትም በፍጡርነቷ። እግዚአብሔር ከእሱ አይደለም ከወዳጆቹ በወዳጆቹ ስም የወዳጆቹን ያህል ቃል ኪዳን ሲያወርስ ከወዳጆቹ የሚጎልበት ነገር የለም። ባህሪው ሰላም ነውና እግዚአብሔር ሰጥቶ አይጸጸትም። ፍጡር ሰጥቶ ይጸጸታል። ቆይ ልንገራችሁ፣ እናንተ ብዙ ነገር ያደረጋችሁለት ሰው እኔንም ይጨምራል። ክዷችሁ ብታገኙት ይጸጽታችኋል። ወይኔ እንዲህ ሳደርግለት መኖሬ ነው እንጂ የሚቆጨኝ እንላለን። እግዚአብሔር ግን በበደልነው ጊዜ ሳንበድለው ያደረገልንን ነገር አንስቶ ባልሰጠው ኑሮ፣ ባልሰጣት ኑሮ፣ ባልሰጣችሁ ኑሮ አይልም። መሐለ እግዚአብሔር ለዳዊት በጽድቅ ወኢይኔስሕ። እግዚአብሔር ለዳዊት በእውነት ማለ፣ ከማለም በኋላ አልተጸጸተም፣ አልተሰቀቀም። አይጸጸትም እግዚአብሔር። ለቅዱስ ዳዊት ልጅህን በዙፋን አኖርልሃለሁ ስላለው ቅዱስ ዳዊት የወንድ ሚስት ሲቀማ፣ ባልየውን ሲያስገድል፣ ሲያመነዝር፣ እንቅፋት ሲገጥመው ለዳዊት እንዲህ ያለ ቃል ኪዳን ለምን ቃል ገባሁለት አይልም እግዚአብሔር። የወዳጅነት ዘመኑን እግዚአብሔር በጠብ ምክንያት እንደ ሰው አኩርፎ አያበላሽም። እግዚአብሔር ፍቅር ነው የሚባለው ከዚህ የተነሳ ነው። እኛ ሲከፋን የፍቅር ዘመኖቻችንን እናበላሻቸዋለን። ሲከፋኝ ጊዜ የታባቱ ብለን ስሩ እንደልዘዋለን ማለት ነው። አሁን አንዳንድ ሰው አላችሁ እናንተ አሁን ሰው ሲያበሽቃችሁ ድሮ ሲጽፍላችሁ የነበረውን text ሁሏን የምታጠፉት በግምት ነው። Text ኡን ሁሉ ማጥፋት፣ ፎቶ ካለ መቅደድ፣ በቃ ምንም የዚያ ሰው የሆነውን ነገር ሁሉ ብር ሁሉ ሰጥቷችሁ ከሆነ ድህነት ይሻለኛል በክብሪት። አይኩራት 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 በእውነቱ ማለት ነው። ፍቅር ማለት ወዶ አለመጥላት ነው። እስኪ በሉ ፍቅር ማለት በሉ ምን ማለት ነው? ወዶ አለመጥላት ነው። ወዳጅነትን በጠብ አለማበላሸት፣ ጠብን በጠብነቱ ይዞ ሰኞ ብቻ ሰኞ ከተጣላን ሰኞ ተጣልተን ነበር ተብሎ የሰኞ ጠብ ይታረምና ማክሰኞ የትናንትናው ፍቅር መቀጠል አለበት። ዛሬ በዛሬነቱ ነው መታረም ያለበት። እግዚአብሔር እንደዚያ አይጸጸትም። ነገሬ እንዲህ ባላደረኩ ነው አይልም። ትናንትን ሰርዞ ዛሬ ያስቀጥላል። እንደዚህ ያለ ሰላም እሰጣችኋለሁ። ይሄ ነው እንጂ ትክክለኛ ምንድን ነው የሚባለው? ምንድን ነው የምትሉት? መያዣ፣ አረቦን፣ guarantee፣ assurance የምትሉት እናንተ ማለት ነው የሚባለው ይሄ ነው። ትክክለኛ መያዣ ሐዋርያትን ቀጥ አድርጎ የሚያቆማቸው መሰረት ይሄ ነው። ስለዚህ ምን ይላሉ? በተሳሳቱ ጊዜ በተሳሳቱ ቀን እግዚአብሔር ዛሬ ስለተሳሳትኩ ጠልቶ ሊሆን ይችላል ብለው አይፈሩም ማለት ነው። ስለዚህ እግዚአብሔር ብሳሳትም የትናንትናውን ጥበቃ አያቋርጥብኝም ብለው ቅዱሳን ሐዋርያት ይጠነክራሉ። ደክሟቸው ጸሎት ቢያቋርጡ አይ ዛሬ እኮ ስላልጸለይኩ ዛሬ ሌሊት ተኝቼ ነው ያደርኩ፣ እንደ ወር ሙሉ እንደተጋው ዛሬ ሳልተጋ ነው ያደርኩ፣ እግዚአብሔር ይጠላኝ ይሆናል አይሉ። በእግዚአብሔር ፍቅር ራሳቸውን ጥለው ካቆሙበት ክርስትናቸውን ይዘው ይቀጥላሉ። አባቶቻችን እንደዚያ ናቸው። እኛ ግን እንደዚህ ማድረግ አለብን። የእግዚአብሔር ቤተሰቦች እግዚአብሔር ሰላም ስለሆነ ኩርፍ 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 እንደሚባል እንደ ሰው አድርገን መገመት የለብንም። የሚያኖረንም ይሄ ሰላሙ ነው። ችሎን የሚኖርም በዚህ ምክንያት ነው። የጠላን ይመስለናል። አሁን የሆነ ኃጢአት ሰርተን ስዕል ፊት ስንቆም እመቤታችን ሁሉ አኩርፋን ይመስለናል። ከዚ በኋላ እንደው እኔ ስሟን አልጠራም፣ እኔ ውዳሴ ማርያም እኔ እዚህ በኋላ አልነካም። ሰይጣን እኮ ነው አውቆ ትሕትና አስመስሎ እንደዚህ አድርጎ ከእመቤታችን ሊያርቀን ከእግዚአብሔር ሊለየን እግዚአብሔር እንደተቀየመን እንድናስብ በማድረግ አጉል ትሕትና ሰጥቶ ትልቅ ትዕቢት እያጎናጸፈን ማለት ነው። እግዚአብሔር ሰላም ነው። እስኪ በሉ እግዚአብሔር ሰላም ነው በሉ። እግዚአብሔር ምንድን ነው? ሰላም ነው። እግዚአብሔር ይሄንን ሰላም ለማን ሰጣቸው? ለሐዋርያት በሉ እንጂ። እሺ ሊቃውንቱ መልሰው ሲተረጉሙ ሰላሜን እተውላችኋለሁ አላቸው። ሰላም የተባለች ወንጌል ናት ብለው ይተረጉማሉ። ወንጌልን እሰጣችኋለሁ ማለቱ ነው። ስለዚህ እግዚአብሔር ለሐዋርያት የሰጣቸው ሰላም አንድ ስጋውና ደሙ፣ ሁለት ሀብተ መንፈስ ቅዱስ፣ ሶስት ወንጌል። እነዚህ ሰላምን ይሰጣሉ። ስጋው ደሙን መቀበል፣ ከመንፈስ ቅዱስ አለመለየት፣ ወንጌልን መማር ሰላም ይሰጣል። ያልተማረ ሰው ብዙ ጊዜ ሰላም የለውም። ሰላም እንዳጣ ነው የሚኖረው። ለምን? መንገድ ይጠፋዋልና። ትክክል ሆኖ ሳለ የተሳሳተ ይመስለዋል። መነሳት ሲገባው ወድቆ የቀረ ሊመስለው ይችላል። እያለው የሌለው ሊመስለው ይችላል። ሳይኖረው ያለው ሊመስለው ይችላል። ታሞ ጤነኛ ሊመስለው ይችላል። ጤነኛ ሆኖ ደግሞ ማትረባ ነህ ሊለው ይችላል። ስለዚህ እውቀት ብርሃን ነው። የአንድን ነገር ትክክለኛ መልኩንና መንገዱን የሚያሳየን እውቀት ነው። ያችም እውቀት ወንጌል ናት። ወንጌል ሰላምን ትሰጣችኋለች። አንብቧት፣ ተማሯት፣ በቃላችሁ አጥኗት፣ የያዟት፣ ሰላም ይሰጣችኋል። አባቶቻችን ለምሳሌ እንዴት ሰላም እንደሚገዙ የሚገርማችሁ ቃሉን ብቻ በማስታወስ ከመከራ ይጸናሉ። እንዴት እንደጸኑበት አመጣላችኋለሁ። ሰላሜን እተውላችኋለሁ። ሰላም ምንድን ነው? ብዙ ሊቃውንት ብዙ ትርጉም ሰጥተውታል። የነፍስ መረጋጋት ነው ብለው ይተረጉማሉ። ሰላም ማለት የነፍስ መረጋጋት። ሁለተኛ ደግሞ የአእምሮ ጸጥታ ነው ብለው ይተረጉማሉ። ሰላም ማለት የአእምሮ ጸጥታ። ሶስተኛ ሰላም ማለት የበጎነት እረፍት ማለት ህብረት ማለት ነው። የበጎነት እረፍት። አራተኛ ሰላም ማለት የፍቅር ገመድ ማለት ነው ይላሉ። የፍቅር ገመድ። አምስተኛ ሰላም ማለት ጽኑ ተስፋ ማለት ነው ይላል። ጽኑ ተስፋ። ለሰው ሰላምን የሚሰጠው እነዚህ ናቸው። የአእምሮ ጸጥታ፣ የነፍስ ስክነትና መረጋጋት፣ የበጎነት ህብረት፣ የፍቅር ገመድ፣ ጽኑ ተስፋ። እነዚህ ለሰው ልጅ ሰላምን ይሰጡታል። አላችሁ የላችሁም? አላችሁ። እግዚአብሔር ከሁላችን ጋር ይሁን። ሰላም ማለት እነዚህ ናቸው። እነዚህን ያገኘ ሰው የነፍስ ስክነት ወይም የነፍስ እረፍት፣ የነፍስ መረጋጋት የሚመጣው ነፍስ ሁልጊዜ ሩጫዋ እግዚአብሔርን በማግኘት ላይ ነው። ነፍስ ከእግዚአብሔር ጋር ስትገናኝ ሰው ሰላማዊ ይሆናል። በነገራችሁ ላይ ሰይጣን ክርስቶስ ከሰዎች ጋር እንደሌለ የሚያረጋግጥበት አንዱ ማረጋገጫው ሰላም የለሽ መሆናቸውን በማየት ነው። ሰላም የሌላቸው ሰዎች ክርስቶስ ከነሱ ጋር እንደሌለ ምስክሮች ናቸው። አንድ ነገር ሲሰሙ ፊታቸው ደም የሚለብስ፣ የሚደነግጡ፣ የሚረበሹ፣ በትንሽ ነገር ቁጣቸው የሚነድ፣ ተስፋ የሚቆርጡ፣ የጀመሩትን የሚያቋርጡ፣ መንገዳቸውን የሚያቆሙ፣ እቅዳቸውን ሁሉ የሚያበላሹ፣ በአንድ ጊዜ የ20፣ የ30፣ የ40 ዓመት እቅዳቸውን በ30 ደቂቃ ጠብ ሁሉ የሚያበላሹት እነዚህ ክርስቶስ አብሯቸው የለም። ፍርሃት ፍርሃት የሚላቸው እነዚህ ክርስቶስ አብሯቸው የለም። ነፍስ ከክርስቶስ ጋር ስትገናኝ ሰው በጦርነት መካከል በሰላም ያድራል። ነፍስ ከክርስቶስ ጋር ስትገናኝ ምንድን ነው የሚያገናኛት? ጸሎት ያገናኛታል። ንጽህና ያገናኛታል። ኃጢአትን አውጥቶ መጣልና መናዘዝ ነፍስን ስክን እንድትል ያደርጋታል። በሰላም ሀገሯ እንድትኖር ያደርጋታል። የኃጢአትን እሾህ የነቀላችሁላት ነፍስ ሁልጊዜ ሰላማዊት ናት። ካልሆነ ግን ወፍ ታውቃላችሁ፣ በቃ እዚህ ዱብ ሊቃውንቱ እግዚአብሔርን ያላገኘችና ያልተረጋጋች ነፍስን በምን ይመስሏታል? በድንቢጥ ወፍና በእንቁራሪት ይመስሏቸዋል። ድንቢጥ ወፍ ታውቃላችሁ? ምንድን ነው ስራዋ? እኔ እንጃ። 20 ሰከንድ እኮ ራሱ ቁጭ ቁጭ አትልም። ምንድን ነው የምትለው? ዱብ ዱብ ዱብ። በቃ ስራዋ እንደዚህ ነው ማለት ነው። ድንቢጥ እንደዚያ ነው። ምነው በኖረች እዚህ አካባቢ በቃ እዚች ቁጭ ጤፍ እንኳን ደፍተንላት ቆማ እንደው እስከምትጠግብ አትለቅም። እንደዚህ ነው የምትለው። ድንቢጥ ናት ማለት ነው። እግዚአብሔርን ያጣች ነፍስ ሁሉ ቦታ ነው የምትሄደው። ሁሉ ቦታ ዘፈኑን ትሞክረዋለች፣ ድራማውን ትሞክረዋለች፣ ጭፈራውን ትሞክረዋለች፣ ሰውም ትቀይራለች፣ ጓደኛም ትለውጣለች። ሌላው ቀርቶ እኮ በጸሎትም አንረካም እኮ። የጸሎት መጽሐፉ ራሱ ወረት አለብን እኮ። አንዱ ደግሞ ደስ ሲል ኧረ ይሄ ነው ጥሩ፣ እንደዚህ እንደዚህ ደግሞ ያን ደግሞ መተው እንደዚህ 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 በቃ ንስሐ አባት ራሱ እኮ አያረካንም። ታውቃላችሁ? በፍጹም አያረካንም መቀየር። አንዱ ጓደኛችን የእኛ ንስሐ አባት ዛሬ ወራዊ ስብሰባ ሰብስበው የመከሩን ምክር በስማ በስንት ጊዜ ነው? በወር በወር። የኛ እኮ በወር ከ2 ሳምንት ነው የሚያደርጉት፣ ወደ እናንተ መምጣት ፈልጋለሁ ይላል። ከዛ ደግሞ ምን ይላል? ደግሞ ሌላ ልገልብጥላችሁ፣ የእኛ ንስሐ አባት እኮ በወር በወር ይሰበስቡናል፣ በጣም እንዴት አሉ አስተማሩን፣ ወደ እናንተ መምጣት ፈልጋለሁ። የኛ እኮ በ2 ሳምንት አድርገው አጣደፉን። አያችሁ ሰው በወር ከ2 ሳምንት ሆነ አነሰን ብሎ ሊሄድ ይላል። ደግሞ መልሶ ደግሞ በ2 ሳምንት 2 ሳምንት ያጣድፉናል። የእናንተ ጥሩ ናቸው አያጨናንቁም ይላል ደግሞ ሰው። እንዲሁ ምን ያህል መከራ እኮ ነው እንደው በእውነቱ። እንዲህ ያለ ምንድን ነው? ሰላም ከማጣታችን የተነሳ ነው። ሁሉ ቦታ ላይ መቆፈር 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 መቆፈር፣ አንዱ ቦታ ላይ ጥም የሚቆርጥ ነገር አላገኘም። ሁሉ ነገር መሞከር ብቻ ነው። ጥማችን አልተቆረጠም። ስለዚህ ማሰብ አለብን። ነፍስ ክርስቶስን ማግኘት አለባት። ለክርስቶስ ዓላማ እንድትኖር ማሰብ አለባት።